እሳቱ ካልበረደ። በአንድ ወቅት በማዶ ያለ ቤት ሲቃጠል እንቁራሪቷ አውጣኝ አውጣኝ የቤቱን እሳት አብርደው እያለች ፈጣሪዋን ትለምናለች። የሰማት ኃላፊ መንገደኛ አንቺ ያለሽው ከዚህ ውሃ፣ ቤቱ የሚቃጠለው እሳቱ የሚነደው ማዶ፣ አውጣኝ አውጣኝ የምትዩ ለምንሽ ነው አላት። እሷም መልሳ አየ ወዳጄ፣ እሳቱ ቶሎ ካልበረደ የሰፈራቸው ውሃ ያልቃል። በዚህ ጊዜ ውሃ ሊቀዱ ወደዚህ ይመጣሉ፣ አንስተው ቢጨምሩኝስ በማለት ለራሴ ብዬ ነው አለች ይባላል። ላለፈው ተጸጸት፣ ለወደፊት ተጠንቀቅ ወንድሜ። ሌላው ሰው ሰርቶ እንዲያገኝ እንዳይራብ ማሰብ አለብህ። በአካባቢው ያለ ቆሻሻ በሌላው ጎረቤት አጠገብ መሆኑን አትይ። በቆሻሻ ያሉ ዝንቦች ወደ አንተም ቤት ይመጣሉ። በሀገራችን ያለው ትልቁ ችግር ያለ መረዳዳት አባዜ ነው። ብንረዳዳ ኑሮ ከዓለም በፊት ተነስተን ከዓለም መጨረሻ እንሆንም ነበር። አሰራራችንም ቅጡን አጥቷል። 30 ኮንቲነር በአንድ ቦታ ደርድሮ በ30ውን ኮንቲነር አንድም ቁርስ ቤት ሳይሆን ሁሉንም ቡና ቤት አድርጎ ሲፋጠጡ መዋል ሆኗል። ሌላው ችግር አንድ አንድ ነገር ሲከፍት ሌላውም ያንኑ መጨመሩን እንደ ስልጣኔ ቆጥሮታል። ሌላው በከፈተበት አካባቢ እየተከተሉ መክፈት ክፉ ልማድ እንጂ ስልጣኔ አይደለም፣ ክስረት እንጂ ትርፍ የለም። ይህ ሁሉ የኮሚቴው ብዛት ነው። ሀገራችን ደግሞ የምትለወጠው ሁሉም በየራሱ ጥረት እንጂ በኮሚቴው ብዛት አይደለም። ወስብሐት ለእግዚአብሔር።